17 ሰዎች ሙተዋል። ትላንትና 3 ህጻናት ናቸው የተቀበሩት ብለዋል።
እንግዲህ አቅም ካላቸውና አቅም አላቸው ተብሎ በመንግስት የሚታመኑ ከሆነ በተግባር ደግሞ ተፈትሸው
በእኛ እርሻ ውስጥ ያለውን ካምፕ በቅርብ ርቀት እየተመለከተ ነው ያለው ብለዋል።
አንድ ሰው ለዛ ጥቃት የተጋለጠው በምን አግባብ ነው የሚለው በትክክል በስሙ መጠቀስ አለበት።
በአማራነታቸው ቢሆንም ግን ይህንን የኢትዮጵያ ንጹሐን ዜጎች ብሎ በመጥራት ብቻ አልፏቸዋል። ይሄ ከፓርላማው አንጻር
በማንነታቸው ምክንያት አማሮች ናቸው የተገደሉት። ይህንን ከጉዳቱ የተረፉ
አማራ ተወላጆች ንጹሐን ላይ ከ2 ቀናት ህጻናት ጀምሮ ነው እንግዲህ ጭፍጨፋ የተፈጸመው።
ሰላም የተከበራችሁ የኢትዮ ኒውስ ተከታታዮቻችን፣ ይህ ነጻ አንደበት የመረጃ ዝግጅታችን ነው። ለዚህ መርሃ ግብር የያዝናቸውን አዳዲስ መረጃዎች ወደ እናንተ ለማድረስ በለጠ ካሳና በላይ ማናየ ከቀረጻና ቅንብር ባለሙያው መለስ አድማሴ ጋር ተገኝተናል። መረጃዎችን እስከ ፍጻሜው በመቆየት እንድትከታተሉ እየጠየቅን በቀጥታ ወደ መረጃዎቻችን እናልፋለን። አብራችሁን ሆኖ በለጠ፣ እንዴት ዋልክ? የዚህን መርሃ ግብር መረጃዎችን እናቅርብላቸው። በአንተ በኩል ያሉ መረጃዎችን ማቅረብ መቀጠል ትችላለህ።
ጥሩ በላይ የተለያዩ መረጃዎች አሉኝ። መረጃዎችን ማቅረብ ጀምረው ወለጋ አካባቢ ካለው መረጃ በመጀመር ነው። ወለጋ በአርጆ ጉደታ አካባቢ ከቶሌ ቀበሌ ተፈናቅለው ወደ አርጆ ከተማ ባሉ ነዋሪዎች ላይ አጣዳፊ ትውከትና ተቅማጥ በሽታ መቀስቀሱን መረጃዎች እየጠቆሙ ነው። ዛሬ ወደዛ የደወልናቸው የመረጃ ምንጮቻችን ሰዎች እየተለዩና ምርመራ እየተደረገ ነው ብለውናል። ግን ያለው ሁኔታ አስፈሪ ነው። አሁን ብዙ ሰዎች በየቀኑ እየታመሙ ነው የሚል መረጃ ነው እየደረሰው። ትናንትና ይህንን ጉዳይ አስመልክቶ ሸገር ሬዲዮ ከ50 በላይ ሰዎች መታመማቸውንና የዞኑ የወረዳው ጤና ባለሙያዎች ርብርብ እያደረጉ መሆኑን ገልጾ ነበረ። ዛሬ ግን አሁንም በቂ ትኩረት ይፈልጋል የሚል ነገር ነው ያለው። ትንሽ ከተማ ነች። ከ6,000 እስከ 8,000 የሚሆኑ ከጭፍጨፋው የተረፉ ሰዎች በአንዲት ከተማ ተከማችተዋል። አብዛኞቹ በግለሰብ ቤት ተደራርበው ነው ያሉት። የተወሰኑ በትምህርት ቤት አሉ። ቴክኒክና ሙያ አካባቢ እንደዚሁ ያሉ አሉ ብለዋል የመረጃ ምንጮቻችን። ከዚህ ጋር በተያያዘ በዛው ወደ በዚሁ በጊምቢ ወረዳ ትይዩ ባለው ወደ ከማሸ ዞን ሌላ መረጃ አለን። ይሄ መረጃ ደግሞ ሶጌ ወረዳ ታንከራ ተብሎ የሚጠራው ቀበሌ አካባቢ መንደር 42 ነዋሪዎች ከፊትም ከኋላም የታጣቂዎች ስጋት ያሰጋናል ብለዋል። በፊት አካባቢ ድጋ ወረዳ ሸኔ ታጣቂዎች፣ ከኋላ ደግሞ ኩታመሪ የሚባል ወረዳ ቤኒን ቤኒሻንጉል ነጻነት ንቅናቄ እነዚህ ተጣምረው ስጋት ፈጥረውብናል ብለዋል። በጣም ብዙ ሰው አካባቢውን ለቆ ስለተሰደደ እኛ ብቻ ነን በዚህ መንደር 42 ያለ ነው ብለዋል። ከዚህ በተያያዘ ደግሞ ሌላ ተፈጥሯዊ ችግር አጋጥሞናል ብለዋል። ምንድነው? የወባ ወረርሽኝ ተከስቷል በዚህ ቀበሌ። ምናልባት መረጃውን የሚይዝ አካል እንዲመቸው ሶጌ ተንከራ ቀበሌ መንደር 42 የወባ ወረርሽኝ ተከስቷል ብለዋል ነዋሪዎቹ። በዚህም እስካሁን ድረስ 17 ሰዎች ሙተዋል። ትላንትና 3 ህጻናት ናቸው የተቀበሩት ብለዋል። የ7 ወር፣ የ2 ዓመትና የ4 ዓመት ህጻናት ናቸው። ሁለት ወንዶችና አንድ ሴት ህጻናት በወባ ምክንያት። ስለዚህ ወደ ቦታዎቹ ለመግባት ታጣቂዎቹ በኋላም በፊት መንገድ ዘግተዋል። ግን አስፈላጊው ነገር ተደርጎ መንግስት የጤና ባለሙያዎችንም የጸጥታ አካላትን እንዲያሰማራላቸው ጥሪ እያቀረቡ ነው። በላይ እንግዲህ ወለጋ እነዚህ ነዋሪዎች በአጠቃላይ እስካሁን ድረስ 180 የሚሆኑ የቁም ከብቶች በታጣቂዎች ተዘርፈውብናል ብለዋል ነዋሪዎቹ። 180 የሚሆኑ የቁም ከብቶች ተዘርፈውብናል። ያው ይህንን ሌላ ጊምቢ ወረዳ ከሆነው ከሰዎች ህይወት አንጻር ለንጽጽር ባናቀርበውም ግን እኛም ይሄ እየደረሰብን ነው። ነገም በሁለት ታጣቂዎች ተከበናል፣ ዕጣ ፈንታችን ያሳስበናል ብለዋል ማለት ነው። ከነዚህ መረጃዎቻችን ወደ ኢትዮጵያና ሱዳን ድንበር ስንሄድ እዛ አካባቢ ያሉ ነዋሪዎችን እና የእርሻ ባለቤቶችን ደውዬላቸው ነበር። በላይ አስቴራና ገላል ውሃ የሚባሉ በቅርብ ርቀት ላይ ዛሬም የሱዳን ሰራዊት ተኩሱ ቢቆምም ካምፕ ሰርቶ ፊት ለፊት በቅርብ ርቀት ነው ከኛ የሚገኘው ብለዋል። እነዚህ በተለይ ድንበር አካባቢ ያሉ እርሻ እያረሱ የሚኖሩ ሰዎች ናቸው። ባለፈው የሱዳን ሰራዊት አፍኖ ሊወስዳቸው በሞከረ ጊዜ ከህወሓት ታጣቂዎች ጋር እነዚህ ራሳቸውን በመከላከላቸው እና አሁን ላለው አጠቃላይ ውዝግብ መነሻ የሆነው እነሱ ናቸው። በዛ ጊዜ ከሱዳን ታጣቂዎች እርምጃ ከተወሰደባቸው እና ከህወሓት ታጣቂዎች ላይ የተገኙትን መረጃዎች እና የጦርነት እቅዶችን ለመከላከያ ሰራዊት አስረክበናል ብለዋል። የተገኙትን መታወቂያ በተለይ የህወሓት ታጣቂዎች የያዟቸውን እቅዶች ለመከላከያ ሰራዊት አስረክበናል። መከላከያ ሰራዊት በቅርብ ርቀት መጥቶ ስምሪት ወስዶ በተጠንቀቅ ቢቆምም ግን አሁንም ትዕዛዝ አልደረሰኝም በሚል በእኛ እርሻ ውስጥ ያለውን ካምፕ በቅርብ ርቀት እየተመለከተ ነው ያለው ብለዋል። ይህ እንግዲህ ከአንድ ዓመት በፊት የተወሰደባቸው እርሻ ነው። በላይ እንደምታስታውሰው ሱዳን እዚህ ገላል ውሃ፣ አስቴራ እስከ ላይ ድረስ እስከ ስናር ድረስ ባሉ ቦታዎች ላይ እስከ 20 እስከ 35 ኪሎ ሜትር ዘልቆ ወደ ኢትዮጵያ ድንበር ገብቷል። የእነዚህ እርሻ ባለቤቶች ናቸው ይህን መረጃ እየሰጡን ያሉት። በአሁናዊ ሁኔታ ግን ሲታይ ተኩሱ ከሮብ ዕለት ወይ ደግሞ ከትላንት ወዲያ ከሰዓት በኋላ ቆሟል ብለዋል። እዛ አካባቢ ያለው መረጃ ይህንን ሲመስል እንደ አዲስ በዚህ ሰሞኑን በነበረው ሁኔታ የሱዳን ሰራዊት የተቆጣጠረው መሬት የለም። በበፊት የተቆጣጠሩት የኢትዮጵያ መሬት ላይ ነው እንደ አዲስ እየተወራ ያለው እንጂ አዲስ የያዙት መሬት ያስለቀቁትም የለም ነው የሚሉት። በላይ እንግዲህ ለመከላከያ ይጠቅማሉ ያሏቸው መረጃዎች ግን እየሰጠን ነው ብለዋል። ሌላው እንግዲህ ወደዚህ ወደ አዲስ አበባ ስንመጣ በላይ የታዲዮስ ታንቱ ጋዜጠኛና ደራሲ የእሳቸውን ጉዳይ የምናገኘው ትላንትና በ15,000 ብር ዋስ እንዲፈቱ ፍርድ ቤት ትዕዛዝ ሰጥቶ ነበረ። እስካሁን ድረስ ሂደቱ አላለቀም እና ዛሬ ቤተሰቦቻቸው የማስፈቻ ትዕዛዝ ለማስፈረም አሁን በዚህ ሰዓት እየተጠባበቁ መሆናቸውን ነው እየሰማ ነው። ምናልባት የሚሳካ ከሆነ ጋሽ ታዲዮስ ዛሬ ከእስር ቤት ይወጣሉ ማለት ነው። በላይ ያው ስጋት አላቸው ቤተሰቦቻቸው። እስካሁኖቹ ብዙ ጊዜ በዋስትና የተፈቀደውን ሁኔታ ፖሊስ ይግባኝ ይጠይቃል፣ ፖሊስ ያጓትታል፣ የሚፈርሙ ዳኞች ላይ የመዝገብ ቤት ሰራተኞች ይጠፋሉ። በዚህ በዚህ ምክንያት አሁን ዛሬም እንግዲህ 24 ሰዓት ከፍርድ ቤት ትዕዛዝ በኋላ እስር ቤት አድረዋል። አሁን ዛሬ ግን ያለው ሁኔታ አብረን የምናየው ነው የሚሆነው። አሁን ግን ትዕዛዝ ለማስፈረም ከዳኛ በፍርድ ቤት እንደሚገኙ ነው የገለጹልን። ሌላው በላይ ትላንትና እንግዲህ ጠቅላይ ሚኒስትር ጽሕፈት ቤት የፓርላማ
Press secretary።
የፕሬስ secretary የሰጠው መግለጫ አለ። ከሰሞነኛ ጉዳዮች አንዱ ወለጋ ጊምቢ ቀበሌ ቶሌ ጊምቢ ወረዳ ቶሌ ቀበሌ የተጨፈጨፉ ንጹሐን አማራዎችን ጉዳይ የቁጥር ጉዳይ አሁንም እያወዛገበ ነው። እንግዲህ የሟቾች ቁጥር መንግስት በገለጸው ልክ አይደለም፣ ከዛ በእጥፍ ይሆናል እያሉ ነው። የዓይን እማኞች ጭምር ከአካባቢው የተለያዩ ቁጥሮችን እያወጡ ነው። አንዳንዶቹ ያው ቁጥሩን እንግዲህ እስከ 2000 እያደረሱት ነው። በላይ አሁንም ቢያንስ በአይናችን ባየነው ጉዳይ ላይ ለምንድን ነው እንደዚህ ሞታችን ሳያንስ የሞት ነው እንኳ በቁጥር የማይገለጸው የሚል ቅሬታ እንዳነሱ ዶቼ ቬለ ዘግቧል። በላይ ሌላው ከዚህ ጉዳይ ጋር በተያያዘ ባለፈው ሰኔ 13 በነበረው የፓርላማ ውሎ የፓርላማው የአብን ተወካዮች በወለጋ የነበረውን ጭፍጨፋ አስመልክተው አጀንዳ ይያዝልን በሚል ፓርላማ ረግጠው መውጣታቸውን የምናስታውስ ነው። ከዛ በኋላ ግን ዛሬ ፓርላማው ይህን ጉዳይ አንስቶ መወያየቱንና ንጹሐን ሲል በጠራቸው የወለጋ ተጎጂዎች ልክ ንጹሐን በማለት ጠርቶ ሀዘን ይሰማኛል ብሏል የተወካዮች ምክር ቤት ወይም ደግሞ ፓርላማው። በዚህ ጉዳይም የጸጥታ አካላት ጭምር ጋር እየተወያየው ነው ብሏል። ይህ እንግዲህ ያው የዘገየም ቢሆን እና ደግሞ ተጎጂዎቹን የደረሰባቸው ጭፍጨፋ በአማራነታቸው ቢሆንም ግን ይህንን የኢትዮጵያ ንጹሐን ዜጎች ብሎ በመጥራት ብቻ አልፏቸዋል። ይሄ ከፓርላማው አንጻር ያለው ነው። እንግዲህ ባለፈው በጣም መነጋገሪያ ሆኖ ነበር። በተለይ አብን የባህር ዳር እና አካባቢ ተመራጭ ዶክተር ደሳለኝ ጫኔ እና የአፈ ጉባኤው መካከል የነበረው ክርክር የምታስታውሰው ነው። በላይ ተቆርጦ የወጣ ቪዲዮ የሚያሳየው ነገር እሱን ነበረ። አሁን በአንጻሩ እንግዲህ ፓርላማው ሙሉ በሙሉ እውቅና ሰጥቶታል ባይባልም ይህንን ሲያደርግ ውሏል። ሌላ እንግዲህ ሰሞኑን ደብዛው የጠፋው የገጣሚ በላይ በቀለ ወያ ቤተሰቦች በጣም በከፍተኛ ጭንቀት ውስጥ መሆናቸውን ነው። እንግዲህ አንዳንድ ቪዲዮዎች እንደሚያሳዩት እናቱም አባቱም ሽማግሌዎች ናቸው። ከፍተኛ ጭንቀት ውስጥ ገብተው ልቅሶ እና ልጃችን የት አለ የሚል ነገር እያሰሙ ነው። ይሄ መነጋገር ሆኗል። በተለይ እናቱ እና ሽማግሌ አባቱ በላይ በሚያሳዝን ሁኔታ ነው ይሄ እንግዲህ እየሆነ ያለው። ጉዳዩ ደግሞ የብዙ ሰው መነጋገሪያ ሆኗል። ምንድን ነው የመንግስት ይህንን ጉዳይ ልማድ ቢያደርገው? እንደውም ጠዋት ደራሲ አሌክስ አብርሃ የጻፈውን ነገር እያየው ነበር። በላይ በቀለ ወያን አንስቶ ይሄ ነገር ሰዎች ነገ እየታፈኑ ቢጠፉ እንኳ ኃላፊነቱን የሚወስድ አካል ከሌለ የመንግስት ባለስልጣናት ጭምር ይሄ ልማድ በእነሱ ላይ ሊደርስ ይችላል። ስለዚህ አገሩን እና ትውልዱን አዲስ የሆነ ወንጀል እያለማመዳችሁት ነው። ስለዚህ ይሄ ጉዳይ መንግስት ኃላፊነቱን የሚወስድም ከሆነ ይውሰድ፣ የማይወስድም ከሆነ ደግሞ እንደ ዜጋ ደግሞ ወጥቶ የጥበቃና ዜጎችን የመከላከል ኃላፊነቱን በግልጽ ሊያሳውቅ ይገባል የሚል ነገር እያየው ነበረ። ብቻ የቤተሰቦች ሁኔታ በዚህ በጣም የሚያሳዝነው። በላይ።
በለጠ አመሰግናለሁኝ። ከወለጋ ጉዳይ ጋር በተገናኘ የሕዝብ ተወካዮች ምክር ቤት ካነሳው የምክር ቤቱ ውይይት ይሄ ለሁለተኛ ጊዜ መሆኑ ነው። ከዚህ ቀደም ከትናንት በፊት ይመስለኛል የፌዴራል ፖሊስ ኮሚሽነር ጄኔራል ደመላሽ ገብረ ሚካኤልን እና የጠቅላይ ሚኒስትር የደህንነት አማካሪውን አቶ ሬድዋን አምባሳደር ሬድዋን ሁሴንን በምክር ቤት እንዲገኙ አድርጎ መወያየቱን፣ በዝግ መወያየቱን ሸገር ሬዲዮ የዘገበውንም እንደዚሁ ዋቢ አድርገን መዘገባችን ይታወሳል። ስለዚህ ይህኛው ሁለተኛ ነው። በምክር ቤቱ እንግዲህ አሁን አንተ ካነሳው በተጨማሪ 2 ሳምንት ገደማ ሊሆን ነው። እንግዲህ በጽኑ አወግዛለሁ ነው የሚለው። ለመውገዝ በጣም ጊዜው ይህን ያህል ጊዜ መውሰድ ነበረበት ወይ የሚለውን ጥያቄ ልናነሳ እንችላለን። ከዘገየም በኋላ ማውገዙ ተገቢ ነው። ግን ደግሞ ከምክር ቤቱ የሚጠበቁ ዋና ዋና ተግባራትን እስካሁን ስለማከናወን አለማከናወኑ በግልጽ እየተነገረ አይደለም። አንድ ይሄ የሕዝብ ተወካዮች ምክር ቤት ሊያደርግ ከሚገባው ጉዳይ አንጻር ከተሰጠው ሚና መርማሪ ቡድን ማዋቀር ለዚህ ምክር ቤት ከሚያከናውናቸው ተግባራት አንዱ ሊሆን ይገባ ነበረ። እስካሁን ብዙ ስራዎችን ሰርቶም በመጣ ነበር። ምናልባት የኢትዮጵያ ሰብአዊ መብቶች ኮሚሽንም ሌላ አካል ተጨምሮለት ይህንን ሊያከናውን ይችል እንደሆን ምናልባት ይሄ ከሕግ አንጻር አስተያየት ሊሰጥበት የሚችል ነው። ግን የሕዝብ ተወካዮች ምክር ቤት ይህን ጉዳይ በተመለከተ ዳተኛ ሆኗል የሚለውን ከመጀመሪያ ምክር ቤት አባላት ከጠየቁበት ጊዜ አንስቶ እስካሁን ያለውን ሁኔታ ስናየው ሊያስኬድ የሚችል ነው። እንዲህ አይነት ጉዳዮች ፈጣን እርምጃ ቢወሰድባቸው ከዚህ በፊት ምናልባት ድግግሞሹን በቀነሰ ነበር፣ ተጠያቂዎች ቢኖሩ። የፕሬስ ሴክሬታሪያት የቢሌኔ ስዩም መግለጫም ገለልተኛ መርማሪ አያስፈልግም፣ የኢትዮጵያ ተቋማት በቂ ናቸው ነው ያሉት፣ አቅም አላቸው ነው ያሉት። ስለዚህ የኢትዮጵያ ተቋማት የሚባሉት ደግሞ በዋናነት ትልቁ ተቋም የሕዝብ ተወካዮች ምክር ቤት ነው። ከዛ በኋላ የሰብአዊ መብቶች ኮሚሽን፣ ሌሎች የዲሞክራሲ ተቋማት የሚባሉ እንግዲህ አቅም ካላቸውና አቅም አላቸው ተብሎ በመንግስት የሚታመኑ ከሆነ በተግባር ደግሞ ተፈትሸው ዜጎችም እምነት ይጥሉባቸው እንደሆነ ማሳየትና በተግባር መፈተሽ አለባቸው። ከዛ አንጻር የወለጋው ጉዳይ በጣም የዘገየ ነው። እውነት ለመናገር በጣም የዘገየ ነው። ከዚህ ባለፈ ደግሞ የወንጀሉ ጉዳይ ከተጠያቂነት ጋር በተገናኘም የጉዳዩ ትርጓሜም ብዙ አይነት አንድምታ ስላለው የፖለቲካም የሕግም የሞራልም ተጠያቂነቱም በብዙ መልኩ የተለያየ ስለሆነ አንድ ሰው ለዛ ጥቃት የተጋለጠው በምን አግባብ ነው የሚለው በትክክል በስሙ መጠቀስ አለበት። ያን አላየንም። እንዳልነው እንደ በጎ ጅምር ብንወስደውም ማውገዙ በማንነታቸው ምክንያት አማሮች ናቸው የተገደሉት። ይህንን ከጉዳቱ የተረፉ የተናገሩት ነው፣ የመሰከሩት ነው። ስለዚህ በማንነት ምክንያት የሚፈጸም ወንጀል በአግባቡ መነገር ያለበት ነው። የወንጀል ተጠያቂነቱም የወንጀሉ አፈጻጸምም ውጤቱም የተለያየ ይሆናል የሚል እንዳንድ ዜጋ አረዳዴ እንደዛ ነው። ከአሁን በፊት በተለያዩ ጉዳዮች ላይ ከሕግ አንጻር የምናነባቸውም የትርጓሜ ልዩነት እንዳለው ነው። ስለዚህ ይሄ በዚህ አግባብ መግለጽ ለምን እንዳልተፈለገ አይገበኝም። መግለጫዎቹም እንደዚህ ነው እያሉ ያሉት፣ የፖለቲካ ውሳኔ የተላለፈባቸው ነው የሚመስሉት። እንደዚህ ብለን እንግለጸው የሚል የፖለቲካ ውሳኔ ያለባቸው ነው የሚመስሉት። ማንነት ተኮር የሆነ ጥቃት ከሆነ ማንነት ተኮር ጥቃት መሆኑ በግልጽ ተነግሮ ከዛ በኋላ ለዛ የሚመጥን ስራን ማምጣት ይገባል።
በላይ ልክ ነው። በግልባጩ ዓለም አቀፍ ተቋማት ግን ያው ጉዳዩን በስሙ መጥራት ጀምረዋል። የተባበሩት መንግስታት ድርጅትን ጨምሮ በወለጋ በአማራ ተወላጆች ንጹሐን ላይ ከ2 ቀናት ህጻናት ጀምሮ ነው እንግዲህ ጭፍጨፋ የተፈጸመው ማለት ጀምረዋል።
ግልጽ ነው። ምንም እኮ ግልጽ ነው። በገደምዳሜ የኢትዮጵያ መንግስት ባለስልጣናትም እኮ ይናገሩታል። ይህኛውን በግልጽ አለመናገራቸው ነው እንጂ የአማራና የኦሮሞን ህዝቦች ለማጋጨት ነው ብለው ይገልጻሉ እኮ። ማንነት ተኮር መሆኑን እኮ በዚህ መልኩ ይገልጹታል። እውነት ነው። ዓላማው ይህንን በማድረግ ብዙ የፖለቲካ ጥቅም ለማግኘት የሚፈልጉ አካላት ሊኖሩ ይችላሉ። ወንጀሉ ግን ደግሞ በደረቅ በወንጀልነት መጠቀስ አለበት። ይሄ በጣም ዘግናኝ ወንጀል ስለሆነ ለማናቸውም ይህን እንዲያው ከምክር ቤቱ አንጻር ለመጨመር ነው። አንድ ሌላ ተጨማሪ መረጃ ነው የማክለው፣ የፍርድ ቤት ጉዳይ ወደ ባህር ዳር የሚወስድን የአሻራና የንስር ሚዲያ ባልደረቦችና ወጣት ቲና በላይ እየተካተቱበት ከዚህ በፊት 14 ቀናት የጊዜ ቀጠሮ ተሰጥቶባቸው የነበረው ዛሬ በባህር ዳር ቀጠሯቸው ስለሆነ በጠዋት ቀርበው ነበረ። ነገር ግን ዳኛ ስላልተሰየመ ለከሰዓት ተቀጥሮ አሁን ይህንን መረጃ እስከምንሰጥበት ድረስ የፍርድ ቤቱ ውሳኔ አልታወቀም። እንግዲህ ትህትና በላይ ወይም ቲና በላይ ከሚዲያዎቹ ውጭ ካሉ ተጠርጣሪዎች እንደዚሁም ደግሞ በሚዲያ ደረጃ እስካሁን በስም የተለዩት ቀለሙ ገላጋይ፣ ጋሼ ንጉሴ፣ ጌትነት ያለው፣ ዳንኤል መስፍንና ሀብታሙ መለሰ ከአሻራ ሚዲያ እንዲሁም ያሬድና ገብረ ማርያም ደግሞ ከንስር ሚዲያ በሽብርና በህገ መንግስታዊ ስርዓቱን በኃይል ለመናድ መንቀሳቀስ ወንጀል ጠርጥሬያቸዋለሁ ብሎ የፌዴራል ፖሊስ የምርመራ መዝገብ ከፍቶባቸው ጉዳያቸው በፍርድ ቤት እየታየ እንዳለ ይታወሳል። ሁሉም ተጠርጣሪዎች ከዚህ ቀደም ወደ ንፋስ መውጫ ማረሚያ ቤት ተወስደው ያለ ክስ ያለ ፍርድ ቤት ትዕዛዝ በስር እንደቆዩም እንደዚሁ ማስታወስ ያስፈልጋል። እንደተመለሱ ፍርድ ቤት በቀረቡ ጊዜ ጉዳያቸው እስካሁን በምርመራ ሂደት ያለው ጉዳይ ተጣርቶ መቅረብ ነበረበት። ስለዚህ ብዙ ጊዜ በስር ቆይተናል፣ ፍርድ ቤቱ በነጻ ሊያሰናብተን ይገባል የሚል ጥያቄ አቅርበው እንደነበረ፣ ነገር ግን ፖሊስ ተጠርጣሪዎቹን እስካሁን በአካል አላገኘኋቸውም፣ ለመመርመርም ጊዜ አልነበረኝም፣ ስለዚህ ፍርድ ቤት ቀጠሮ ይስጠኝ በማለት ነው ጠይቆ የነበረው። ፍርድ ቤት እስካሁን የሰጠው ጊዜ ተጠናቋል። በጠዋቱ መርሃ ግብር በነበረው ግን መርማሪ ፖሊስ አልቀረበም። በነገር ላይ በለጠ ማስታወስ የምፈልገው ፖሊስ አልቀረበም ችሎት። ስለዚህ ለዛም ነው ወደ ከሰዓት የተዘዋወረው። በዚህ በከሰዓቱ የመርማሪ ፖሊስ ቀርቦ ችሎቱ ተሰይሞ ጉዳያቸው ይታይ ይሆን የሚለውን እስከገባንበት ሰዓት አልታወቀም። በሂደት የፍርድ ቤቱን ውሳኔ የምናቀርብ ይሆናል። በለጠ፣ በእኔም በኩል ያሉት እነዚህ ናቸው። በድጋሚ አመሰግናለሁ። የፍርድ ቤቱን ጉዳይ የጋሽ ታዲዮስን በሂደት ስለሆነ ነገ እንመለስበታለን። የተከበራችሁ ተመልካቾቻችን፣ ነጻ አንደበት የዚህ ክፍለ ጊዜ መረጃዎቻችን እነዚህ ናቸው። በሌሎች መረጃዎች እንገናኛለን። መልካም ጊዜ።